የክሱን ክምችት ዕዳውን ጽፈህ ደምስሰህልናል በመስቀል ምሕረት። አንተ አጽድቀናል፣ ማነው የሚከሰን? ከጽናች ውጪ የለም የሚነጥቀን። ጌታ ሆይ ተመስገን፣ አንተ የእውነት አምላክ፣ እውነተኛው ዳኛ፣ ከከሳሽ ያዳንከን ፈርደህልለኛ። ጌታ ከመንበር ከጽድቅ ዙፋን መድኃኒት ልከህ በአንተ አርፏል ሕዝቤ። ተረታሁኝ ብሎ ጠላትም ባይተኛ የማታንቀላፋ ጌታ ለለኛ ድምፅህን ሲሰማ አድማስ ገለል ይላል፣ ከመከራም ስጋት ባንተ ያመነ ያርፋል፣ ተከልሎ ይኖራል። አንተ የእውነት አምላክ፣ እውነተኛው ዳኛ፣ ከከሳሽ ያዳንከን ፍርድ ለኛ። ጌታ ከመንበር ከጽድቅ ዙፋን ኢየሱስ ልከህ በአንተ አርፏል ሕዝቤ። ተረታሁኝ ብሎ ጠላትም ባይተኛ የማታንቀላፋ ጌታን ልልኛ ድምፅን ሲሰማ አድማስ ገለል ይላል፣ ከመከራም ስጋት ባንተ ያመነ ያርፋል፣ ተከልሎ ይኖራል። አንተ የእውነት አምላክ፣ እውነተኛው ዳኛ፣ ከሳሽ ያዳንከን ፍርድ ለኛ። ጌታ ከመንበር ከጽድቅ ዙፋን ኢየሱስ ልከህ ባንተ አርፏል ሕዝቤ። ከሳሻችን ወድቆ እኛ ተነስተናል፣ ጉልበታችን ጸንቶ እነሆ ቆመናል። ታዳጊያችን ሆይ ተመስገንን በለ ከአዳኙ ወጥመድ የበዛን ሕዝብ ማርኮናል ፍቅርህ። አንተ የእውነት አምላክ፣ እውነተኛው ዳኛ፣ ከከሳሽ ያዳንከን ፈርድልለኛ። ጌታ ከመንበር ከጽድቅ ዙፋን ኢየሱስ ልከህ ባንተ አርፏል ሕዝቤ። ከሳሻችን ወድቆ እኛ ተነስተናል፣ ጉልበታችን ጸንቶ እነሆ ቆመናል። ታዳጊያችን ሆይ ተመስገንን በለህ ከአዳኙ ወጥመድ የወጣን ሕዝብ ማርኮናል ፍቅር።
ጌተሰማኒ ጌታ ኢየሱስ ቃቶ በቀራንዮ ላይ ከጠላት ተዋግቶ በጎቹን አድኗል ነፍሱ ለሞት ሰጥቶ። እንዲህ ያለ ፍቅር የት ይገኛል ከቶ? የት ይገኛል ከቶ? የት ይገኛል ከቶ? መልካም እረኛ ስለ በጎቹ ነፍሱን ያኖራል በእርሱ ለሚገባ በእሱ ለሚሰማራ ለዘላለም ይድናል፣ ዘላለም ይኖራል። መንጋውን ሊበትን እረኛውን መጥቶ ሰይጣን ቢጣጣርም እጅግ ተበራክቶ ምርኮውን መልሷል ኢየሱስ ድል ነስቶ። ዛሬም ይደግመዋል ሕዝቦቹን ጎብኝቶ፣ ሕዝቦቹን ጎብኝቶ፣ ሕዝቦቹን ጎብኝቶ። መልካም እረኛ ስለ በጎቹ ነፍሱን ያኖራል በእርሱ ለሚገባ በእሱ ለሚሰማራ ለዘላለም ይድናል፣ ዘላለም ይኖራል። ሐዘንተኞች ስንሆን ዘውትር ደስ ይለናል፣ ዓለም የሌላትን መድን አግኝተናል። ስለዚህም እኛ ምንም ብንገፋ ማንም አይጥለንም ከዚህ ጽኑ ተስፋ፣ ከዚህ ጽኑ ተስፋ፣ ከዚህ ጽኑ ተስፋ። አዎን ይሆናል፣ መቼ ይቀራል፣ እንጠብቃለን ለቅሷችንን በደስታ ኢየሱስ ለውጦልን ብርሃንን እናያለን፣ ብርሃን እናያለን። በቅርብና በሩቅ የተበተናችሁ ጌታ ቅርብ ነውና ፈጽሞ አይክፋችሁ። የእሱን በጎነት ለዓለም ተናግራችሁ ለጽዮን ስብሰባ እግዚአብሔር ያብቃችሁ፣ እግዚአብሔር ያብቃችሁ፣ እግዚአብሔር ያብቃችሁ። ጌታ ኢየሱስ ሆይ ቶሎ ቶሎ ና እና ሰብስበን ከተበታተን ወደ ውድ አገራችን ጥራን አከማችን፣ ጥራን አከማችን። ተባረኩ። አመሰግናለሁ ስላዘመራችሁኝ። ቤቲ ድምፄ ይሰማል አይደል? አለው።
ከታች comment ያደረኩትን ማዘምር ከሆነ እኔ ልቀጥል ነው። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
ምን የሚለው ነው? አማን ያላየሁም።
ቀጥላለሁ እንግዲህ።
ነገር አውቃ ኢየሱስ ወድ እሺ፣ ቀጥል ቀጥል፣ እስቲ እንስማ አንተ ቀጥል። ግድ የለም።
ኦ፣ ይሄ ማስፈራሪያ እኮ ነው። ቀጥላለሁ ማለት ማስፈራሪያ ነው። ቀጥል።
አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር እናውቃለሁ፣ አባቴ ይወደኛል፣ ኢየሱስ ይወደኛል፣ ኢየሱስ ይወደኛል፣ ማን ይቃወመኛል? አንድ ነገር እናውቃለሁ፣ ጌታዬ ይወደኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር እናውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል፣ አባቴ ይወደኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ፣ ግን አንድ ነገር እናውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጌታ አንድ ነገር እናውቃለሁ፣ እሱም መልካምነትን፣ እሱም መልካምነትን፣ እሱም መልካምነትን፣ እሱም መልካምነትን፣ እሱም መልካምነትን ነው፣ እሱም መልካምነትን። ሰዓታችንን ለመጠቀም ያህል ሌላ የምትቀጥለው አለ እንደ አማኒ?
የለም የለም። ተባረክ ስንቴ፣ እግዚአብሔር ይባርክ።
እሺ።
አስባለሁ። እንደው የሆነ እግዚአብሔር የሰጣቸውን ዓመት በሆነ መንገድ የሚያሳልፉ የሆኑ ህዝቦችን ብንመለከትስ ብዬ አሰብኩኝ እና መልእክቴን እዛ ላይ መሰርታለሁ ማለት ነው። ዘሌዋውያን 23 ላይ ያለ ሀሳብ ላይ መልእክቴን አስቀምጣለሁ። ዘሌዋውያን 23 ላይ ቁጥር 23 ጀምሮ እስከ ቁጥር 28 ድረስ ያለውን ክፍል አነባለሁ። እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛ ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። የተግባር ስራ ሁሉ አታድርጉበት፣ ለእግዚአብሔር የእሳት ቁርባንን አቅርቡ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። በዚህ በሰባተኛ ወር 10ኛው ቀን የማስተስሪያ ቀን ነው፣ የተቀደሰ ጉባኤ ይሁንላችሁ። ሰውነታችሁን አስጨንቋት፣ ለእግዚአብሔርም የእሳት ቁርባንን አቅርቡ። በአምላካችሁም በእግዚአብሔር ፊት ማስተስሪያ ይሆንላችሁ ዘንድ የማስተስሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ በማለት ሲናገር እንመለከተዋለን ማለት ነው። እና ምንድን ነው ይሄ ክፍል የሚናገረው ነገር ምንድን ነው? ቁጥር 26፣ 27፣ 28 ላይ ለ10 ቀን አንድ ፕሮግራም ካደረጉ በኋላ፣ ለ10 ቀን ካረፉ በኋላ፣ ከዛ ከ10 ቀን በኋላ የሚያደርጉትን ነገር ይናገራል ማለት ነው። Okay, so ያ የሚያደርጉት ነገር ደግሞ atonement የሚባለው ወይም ደግሞ ይሄ ስርየት የሚባለውን ነገር እንደሆነ ያስቀምጣል። በእነሱ ቲሽሪ ብለው ይጠሩታል። So በጣም ብዙ እንደ እግዚአብሔር የሰጣቸውን ዘመናት እንትን የሚያደርጉበታል። ይሄ በሀቢብ ወር የሚያደርጉት፣ የዓመታቸው መጀመሪያ ብለው የሚያስቡት በሀቢብ ወር የሚያደርጉት ነገር አላቸው። ከዛ በኋላ በዚህኛው ደግሞ የሚያደርጉት ነገር አላቸው። So አዲሱ ዓመታቸው የትኛው ነው ብላችሁ ብትጠይቁ የሆኑ የሆኑ ዓመቶችን ነጥለው የሚያደርጓቸው ነገሮች አሉ። በተለይ አራት ዋና ዋና ነገሮች አሏቸው። 4 ወራት ላይ የሚያደርጓቸው ማለት ነው። አንዱ ይሄ ነው፣ ቲሽሪ ብለው የሚጠሩት ማለት ነው። እና እዚህ ዓመት ላይ የሚያደርጉት ነገር ምንድን ነው? ሙሴ በጻፈልን መሰረት ማለት ነው። በሰባተኛው ቀን በመጀመሪያው ቀን እረፍት በመለኮት ድምፅ መታሰቢያ የተቀደሰ ጉባኤ ይሆንላችሁ ይላል። So ከዚህ መለከት ከሚነፉበት ቀን በኋላ የሚቆጠር 10 ቀን አለ። Okay፣ ከዚህ መልእክት በኋላ 10 ቀን ተቆጥሮ ከዛ በኋላ ይሄ Day of Atonement ይጀምራል ማለት ነው። ስለዚህ ራሳቸውን እንትን ያደርጋሉ፣ ራሳቸውን ከብዙ ነገር ያቅባሉ። የሚያደርጉት ነገር just ለኃጢአታቸው በእግዚአብሔር ፊት ስለ ኃጢአታቸው የመናዘዝን ጉዳይ ነው። በዛ መንገድ ነው የሚያሳልፉት ማለት ነው። ቁጥር 26 ላይ ስትመለከቱ ማለት ነው። ቁጥር 27 ላይ so የማስተስሪያ ቀን ነው ይላል እና ዘሌዋውያን 16 ላይ ስትሄዱ ይሄ ማስተስሪያ ቀን የተባለው በምን አይነት ሕግ እንደሆነ ያ የተሰጣቸው እንመለከታለን ማለት ነው። So ይሄ ለኃጢአታቸው እንትን የሚያደርጉበት፣ መስዋዕት የሚያቀርቡበት ጊዜ ነው። በእግዚአብሔር ፊት ማስተስሪያ እንዲሆንላቸው ይላቸዋል። በዚያ ቀን ስራ ሁሉ አትስሩ ይላቸዋል። ከሌላ ስራ ሁሉ ያርፉና ምን ያደርጋሉ? በዛ ቀን፣ በ10ኛው ቀን ማለት ነው። በዚህ በሰባተኛው ወር በ10ኛው ቀን ማለት ነው። የማስተስሪያ ቀን ስለሆነ ከሌላ ስራ ሁሉ ያርፉና ወደ እግዚአብሔር በመስዋዕት ጸሎታቸውን ያቀርባሉ ማለት ነው። Okay፣ በመስዋዕት መልኩ ጸሎታቸውን ያቀርባሉ ማለት ነው። ስለዚህ ይሄ Day of Atonement ብለው ይጠሩታል፣ ወይም ደግሞ ይሄ ማስተስሪያ ቀን ብለው ይጠሩታል ማለት ነው። ታዲያ ይሄ ማስተስሪያ ቀን ከመድረሱ በፊት 10 ቀን በፊት ግን የሚያደርጉት ነገር አላቸው። እዛ ጋር ነው ዋናው ሀሳብ ያለው። ከዛ 10 ቀን በፊት የሚያደርጉት ነገር አላቸው። እግዚአብሔር በሰጣቸው ዓመት ውስጥ ማስተስሪያ ብለው የመረጡት አንድ ወር አላቸው፣ ሰባተኛ ወር ማለት ነው። So እዛ ወር ላይ ከ10 ቀን በፊት ምን ያደርጋሉ አለ? እንደዚህ ያደርጋሉ። በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሆንላችሁ። Okay፣ እቺ መታሰቢያ የምትለዋን ሀሳብ መጀመሪያ ላስቀምጥ ምን ማለት እንደሆነች። መታሰቢያ የሚለው ሀሳብ reminder ነው። Okay፣ reminder፣ memorial የሆነ memorial ነገር ብቻ አይደለም። So የ reminder ም ጉዳይ ጭምር ነው። Okay፣ ስለዚህ ምንድን ነው የሚያስቡት ነው? ወደኋላ የመጡትን ጊዜ ያስባሉ። ከዛ በኋላ ደግሞ ዛሬ ላይ ያሉበትን ሁኔታ ያስባሉ። እንደዚሁም ደግሞ ወደፊት በሚመጡ ዘመናት ደግሞ ከእግዚአብሔር ጋር እንዴት መኖር እንዳለባቸው ጭምር ያስባሉ። ይሄ ከ10 ቀን በኋላ የሚመጣው የማስተስሪያ ፕሮግራማቸው ከዛ ጋር ፍጹም የተገናኘ ስለሆነ እነዚህ ተያይዘው የሚሄዱ ነገሮች እንደሆኑ ትረዳላችሁ ማለት ነው። Okay፣ ስለዚህ ያ መታሰቢያ የተባለው መለከት ወይም ደግሞ በመለከት መለከት ሲነፋ ማለት ነው። ያ መለከት የሚሰራው ነገር እንደው አዲስ ዓመት መጣ፣ ሰባተኛ ወር መጣ፣ በቃ እልል በሉ አይነት ሀሳብ ብቻ አይደለም። Okay፣ እንደዛ አይነት ነገር ብቻ አይደለም። There is something የሚያደርጉት ነገር አላቸው። እሱ ምንድን ነው ሲባል ያስባሉ። ወደኋላ ተመልሰው በእግዚአብሔር ፊት ያሳለፉትን ዘመን ያስባሉ። እግዚአብሔር ያደረገላቸውን ነገር ያስባሉ። የወጡትን መውጣት ያስባሉ። ከግብፅ እንዴት እንደወጡ ያስባሉ። እሱ ብቻ ግን አይደለም፣ በእግዚአብሔር ፊት የተላለፉትን ነገር ጭምር ያስባሉ። ያ መለከት ዓላማ አለው። ዋናው ጉዳይ እሱ ላይ ነው። ያ መለከት ዓላማ አለው። Okay፣ ስለዚህ መለከቱ ሲነፋ የሚደረገው ነገር ይሄ ነው። ወደኋላ ተመልሰው reminder ስለሆነ መታሰቢያ የተባለበት ምክንያት እሱ ነው። መለከቱ ሲነፋ ከኋላ የመጡበትን ያንን ጊዜ ያስባሉ፣ የመጡትን መንገድ ያስባሉ። ከዛስ በዚህ አሁን present time መለከቱ በሚነፋበት ጊዜ ያሉበትን ሁኔታ ያስባሉ። እንደዚሁም ደግሞ ወደፊት ስለሚሆነው ነገርም ያስባሉ። ለ10 ቀን በዚህ አይነት መንገድ ያልፋሉ ማለት ነው። ስለዚህ 10ኛው ቀን ላይ ግን ምን ይሆናል አለ? የተግባር ስራ ሁሉ እንዳታደርጉ አለ። በዚህ በሰባተኛው ቀን በመጀመሪያው ቀን እረፍት ነው የሚደረገው። መለከት ይነፋል። መታሰቢያ ነው፣ reminder ነው። ያለፈውን ነገር እያሰቡ ይመጣሉ። ወደፊትም ያለውን ነገር፣ okay፣ ለእነሱ reminder፣ memorial ምናምን የሚባሉ ቃላት ብቻቸውን የሚመጡ አይደሉም። የሆነ ነገር ከማስታወስ አንጻር ብቻ አይደለም የሚያደርጉት። So የሆነ reality ውስጥ እየኖሩ ስለሆኑ የጌታ እራት ላይ ስናወራ ይሄን ነገር አንስተነዋል። So የሆነ reality ውስጥ እየኖሩ ነው። እግዚአብሔር በሰጣቸው ምድር በዛ መንፈሳዊ realm ውስጥ እየኖሩ ነው። እዚህ ምድራዊ ብቻ አይደለም። እዛ መንፈሳዊ reality ውስጥ እየኖሩ፣ በእግዚአብሔር ዓለም ውስጥ እየኖሩ፣ እግዚአብሔር በሰጣቸው በዛ ምድር እየኖሩ ስለሆነ፣ ስለዚህ ያ መለከት ሲነፋ የሚያስታውሳቸው ብዙ ነገር አለ። Remind የሚያደርጋቸው ብዙ ነገር አለ። ለ10 ቀን በዛ መንገድ እንትን ያደርጉ። በመጀመሪያ ቀን መለከቱ ይነፋል። ከዛ በኋላ ለ10 ቀን ስራ ሳይሰሩ በዛ mentality ይቆያሉ። በ10ኛው ቀን ምን ይደረጋል? ያ Day of Atonement ይጀምራል ማለት ነው። ስለዚህ ኃጢአታቸውን የሚያስተሰርይላቸውን መስዋዕት ያቀርባሉ። ዘሌዋውያን 16 ላይ እንደነገርኳችሁ ያንን ያደርጋሉ። So በዛ መንገድ እንትን ያደርጋሉ ማለት ነው። ስለዚህ ቁጥር 28 ላይ በአምላካችሁ በእግዚአብሔር ፊት ማስተስሪያ ይሆንላችሁ ዘንድ የማስተስሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ ይላቸዋል። ስራ አትስሩ፣ ስራ አትስሩ፣ ስራ አትስሩ የሚል ነገር ይደጋግማል እግዚአብሔር በዚህ ቦታ። አንድ ስራ አትስሩ የሚላቸው መለከቱ በሚነፋበት ቀን ያን 10 ቀን አትስሩ ይላቸዋል። እንደገና ደግሞ ሌሎች ቀናትም አሉ፣ ደግሞ ተከታይ ቀናት አሉ። በ Day of Atonement ም ስራ አትስሩ፣ ልትሰሩ የሚገባቸው አንድ ነገር አለ። እሱም የ atonement ን ጉዳይ የተመለከተ ነው። Okay፣ ስለዚህ ያን የማስተስሪያ ወይ ደግሞ ይሄ የማስተሰሪያ ጉዳይን የተመለከተ ነገር ነው ሊሰሩ የሚችሉት። ምንድን ነው? የመስዋዕት ጉዳይ። Okay፣ መስዋዕት መሰዋትን፣ ለዛ ቀን መዘጋጀት፣ ራስን ማንጻትን፣ በእግዚአብሔር ፊት ራስን ዝቅ ማለት፣ ሰውነታችሁን አስጨንቋት ብሎ ይናገራል። ሰውነት ማስጨነቅ የሚለውን ሀሳብ ስናነሳ ብዙውን ጊዜ ከህግ ጋር በተገናኘ የምናነሳው ነገር ስላለ ignore እያደረግነው ልናልፈው የምንችለው በጣም ቀላል ነገር ነው። ነገር ግን በዚህ ስፍራ ላይ እየነገራቸው ያለው ሰውነታችሁን አስጨንቋት ምናምን ሲል እየነገራቸው ያለው ነገር አለ። ከዚህ ከመታሰቢያው ከ reminder ኡ አንጻር የሚነግራቸው ነገር አለ። እሱም ደግሞ ምንድን ነው? ባለፈው ዘመናቸው የሰሩት ኃጢአት አለ። Okay፣ ያ እግዚአብሔር በሰጣቸው ከዚህ ከሰባተኛ ወር በፊት ባለው በዛ አንድ ዓመት ውስጥ ማለት ነው። ከዚህ በየዓመቱ አይደል ላይ መስዋዕት የሚሰዉት? So በዛ ውስጥ ያለፉት ነገር አለ። በዛ ውስጥ ስላሳለፉት፣ እግዚአብሔርን ስላስከፉበት ነገር፣ እግዚአብሔርን ስላስቀየሙበት ነገር፣ በምድራቸው ላይ እግዚአብሔር በሰጣቸው ኪዳን ውስጥ መኖር ሲገባቸው ከዛ ኪዳን ላፈነገጡበት ነገር ሁሉ በእግዚአብሔር ፊት ይቆያሉ። ሰውነታችሁን አስጨንቋት፣ point ኡ ይሄ ስለሆነ ማለት ነው። So አያችሁ፣ መለከቱ ገና ሲነፋ ይሄን ሁሉ ነገር remind የሚያደርጋቸው ነው። Okay፣ so ያንን ሰባተኛ ወር በዚህ መንገድ ይጀምራሉ ማለት ነው። ከዛ በኋላ የዳስ በዓል ያደርጋሉ። ከዛ ደግሞ በደስታ ደግሞ በእግዚአብሔር ፊት ይሆናሉ። እግዚአብሔር ኃጢአታቸውን ይቅር ብሏቸዋል። ያለፈውን ዘመናቸውን ያስባሉ። Okay፣ እንዴት እግዚአብሔር እንዳወጣቸው፣ እንዴት በነፃ እንዳኖራቸው ያስባሉ። Present ኣቸውን ያስባሉ። አሁን እንዴት በነፃ እየኖሩ እንደሆነ፣ በነፃነት እየኖሩ እንደሆነ፣ በዛ የነፃነት ምድር ግን እግዚአብሔርን በምን አይነት መንገድ እንዳስከፉ ጭምር ያስባሉ። ከእግዚአብሔር ጋር ያለፉትን መንገድ ሁሉ ካለፍን፣ በምን በምን ከእሱ ጋር ተስማማን፣ በምን በምን እሱን አስከፋን፣ ወር ደግሞ በምን በምን እንደው ፊቱን አሳዝነን ይሆን? እንደነዚህ አይነት ነገሮችን ማሰብ ያለብን ይመስለኛል። ለ next ስ ደግሞ እግዚአብሔርን ፊቱን አብርቶልን እንድንኖር በምን አይነት መንገድ ልንራመድ ይገባል ይሆን? ይህን ዓመት ደግሞ እንዴት ልናሳልፈው ይገባ ይሆን? እንዴት ከእሱ ጋር አብረን ልንኖር ይገባ ይሆን? እነዚህን እያሰብን የምንቀበለው ዓመት ይሁንልን። So ያ መለከት ይሁንልን። እንደው ዛሬ መለከት የሚነፋ የለም ማለት ሲመስለኝ፣ መድፍ ተኮሰ እንዲ አላውቅም፣ ግን ያንን ግን በልባችን ማድረግ እንችላለን ብዬ አስባለሁ። አዲስ ዓመት መጥቷል። እግዚአብሔር አዲስ ዘመን ደግሞ ሊሰጠን ነው። ይህንን በቸርነቱ አስውቦ ያሳለፈንን ዘመን፣ okay፣ አሳለፈን፣ ሌላ አዲስ ዘመን አስውቦ ሊሰጠን ነው። So በዚህ አዲሱ ዘመን ደግሞ እንዴት ከእግዚአብሔር ጋር ልንኖር ይገባል ይሆን? እነዚህን ጥያቄዎች እየጠየቅን ይህን ዓመት ማሳለፍ ይኖርብናል ብዬ አስባለሁ። After all ግን አንድ ነገር ሳልል ደግሞ ማለፍ አልፈልግም። እነዛ ሰዎች አዲሱ ዘመን ይሄ የ Day of Atonement ኣቸው እንደሚመጣ memorial እንዲሆንላቸው፣ የ reminder እንዲሆንላቸው እንደሚነፋ መለከት ሁሉ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነውና ልክ እንደ መለከት ከፊታችን ያሉ ምልክቶች አሉ አይደለ? ጌታ ኢየሱስ ክርስቶስ
ሁለተኛው ደግሞ መጀመሪያም ከተዋህዶ በፊት ፍጡር ይባላል፣ ከዛም በኋላ ፍጡር ይባላል ብሎ
አማኒ። እሺ ልቀጥል። ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ላይ ስትመለከቱ ስለ መጨረሻው ዘመን ሲነግሩት፣ ሲጠይቁት ለመምጣት ምልክቱ ምንድን ነው ብለው ሲጠይቁት ምልክት ነገራቸውና በለስ ጫፏ ሲያቆጠቁጥ፣ ጫፏ ሲለመልም ስታቆጠቁጥ በጋ እንደደረሰ ታውቃላችሁ አላቸው። ታውቃላችሁ፣ የሰው ልጅ መምጫውም ልክ እንደዛ ነው አላቸው። አሁን ይሄ በምልክቱ ሁሉ ስታዩ በቃ በደጅ ነው ማለት ነው። ምልክቱ ለማንም በቃ የሚሸውድ አይደለም። ልክ እንደ መለከት ማለት ለማንም ሰው የሚሸውድ calculate አድርጋችሁ፣ okay፣ የመጨረሻው ዘመን ለመድረሱ ብላችሁ የሆነ ፎርሙላ ተጠቅማችሁ የምታመጡት ነገር አይደለም። ማንኛውም በቃ ምንም አልተማረም የምትሉት ሰው በለስን አይቶ በጋ እንደቀረበ እንደሚያውቅ እንደዛ በዚህ ምድር ላይ የሚሆነው ነገር ሁሉ አይታችሁት በጋ እንደቀረበ ታውቃላችሁ፣ ወይም መጨረሻው ዘመን እንደቀረበ ታውቃላችሁ።
ልክ እንደዛው ማለት ነው። መጨረሻው ዘመን እንደቀረበ ታውቃላችሁ። እሱ ብቻ ግን አይደለም። የመጨረሻ መለከት ሊነፋ ደግሞ በደጅ ነው ያለው። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። እነዚህ በቸርነቱ እያቀዳጀን የኖርናቸው በጣም ጊዜያዊ የምንላቸው በዚህ ድንኳን በሆነው ማደሪያችን የምንኖረው በሆነው ኑሯችን እጅግ ደስ እየተሰኘን የምንቀበላቸው በረከቶቻችን የሆኑ ዘመናቶች አሉ። ልክ እንዳሁኑ እንደ 2018፣ እንዳለፈው እንደ 2017 ማለት ነው። Okay። ነገር ግን አንድ የመጨረሻ ዘመን አለ፣ የመጨረሻ መለከት አለ በእግዚአብሔር ፊት ያለ፣ okay፣ ሁላችንም የምንሰማው የመጨረሻ መለከት አለ። ያ መለከት ግን በሆነ ጊዜ ግን አንድ ነገር ይሆናል። ጌታ ኢየሱስ ክርስቶስ ይመጣና እስከ መጨረሻ ድረስ ይህንን ዘመን ይጠቀልለዋል፣ recapitulate ያደርገዋል። አዲስ ዘመንን ደግሞ አዲስ ታይቶ የማይታወቅ የዘላለም የሆነን ዘመን ደግሞ በየዓመቱ ተቀየረ የማንለው፣ ትላንትና በዚህ ከባድ ጊዜ ውስጥ አልፈን የማንለው፣ ሁል ቀን በጌታ ብርሃን የምንኖርበትን ያንን ዘመን ሊያበስረን ደግሞ አንድ የመጨረሻ መለከት ይነፋል። So እያንዳንዱ ይሄ ዓመት ለዛ reminder ነው። እያንዳንዱ የምንመጣው ነገር፣ እያንዳንዱ 2018 ገባ ስንል ደግሞ ጌታ ቢያደርሰን 2019 ገባ ስንል ለሱ reminder ይሆንልን። የሚመጣ አዲስ ዘመን አለ። Okay፣ የሚነፋ አዲስ መለከት አለ። ያ መለከት ሲሆን ግን እስከ መጨረሻ ድረስ ጌታ ሊወስደን ይመጣል። ተዘጋጅተን ደግሞ እንድንጠብቀው ሁል ቀን አዲስ ዓመት መጣ ስንል reminder ይሁንልን ለኛ። Okay፣ ለእነሱ ያቺ ከ Day of Atonement 10 ቀን በፊት የምትሆነው ያቺ መለከት እንዳለች ሁሉ ማለት ነው። ለእኛም እያንዳንዱ ዓመት ሲመጣ ጌታ ሊመጣ በደጅ እንደሆነ፣ ጌታ መጥቶ የመጨረሻው መለከት በሆነ ጊዜ ግን፣ የመጨረሻው ያ መለከት በሆነ ጊዜ ግን ጌታ ደግሞ አዲሱን ዘመን ዘላለም ከእሱ ጋር የምንኖርበትን ዘመን ሊሰጠን የሚመጣ እንደሆነ እርግጠኛ እየሆነ የምንኖርበት፣ በሱ እምነት ከጌታ ጋር መንገዳችንን እያስተካከልን የምንኖርበት ይሁንልን። So ይህ አዲስ ዘመን ሲመጣ አዲስ ዓመትን አግኝተናል፣ አንድ ዓመት ጨምረናል፣ እንደዚህ ደግሞ እናቅዳለን ምናምን ከምንለው ባለፈ ሌላ ሊመጣ ያለ አዲስ የሆነ ዘመን ዘላለም የሚባል ከጌታ ጋር የምንኖረው የተዋበ ዘመን እንዳለ እያሰብን፣ okay፣ እንደዛ እያሰብን እንድንኖር reminder ይሁንልን። ሁሌ አዲስ ዘመን ሲመጣ ለሱ reminder ይሁንልን። ከዚህ የተነሳ ሁል ቀን ልባችንን ከጌታ ጋር ለማስተካከል፣ ከጌታ ጋር ማንነታችንን እሱ ለጠራን ጥሪ በሚመጥን መልኩ እንድንኖር በሚያደርግ በዛ ህይወት ለመኖር በሚያስችል መንገድ እንድንኖርለት ለዛ ሁሉ reminder ይሁንልን። ለእስራኤላውያን ያቺ ከ10 ቀን በፊት የምትነፋ ያቺ መለከት reminder እንደሆነች እንደዛ ይሁንልን። So ለእኛ 2018 መጣ ስንል 2018 በቃ ዝም ብሎ የሚመጣ ዓመት አይደለም። የጌታን አንድ ዓመት ደግሞ መቅረብ የሚያሳየን ነው። የጌታን የሆነ ወቅት የሆነ እርምጃ ደግሞ መቅረብ፣ የዛን የመጨረሻ ዘመን መቅረብ ጭምር የሚያሳየን ነውና ጊዜው እየቀረበ ነው። ምናልባት በዚህ ውስጥ ጊዜው እየቀረበ ከመሆኑ የተነሳ 2018 ገባ እንደምትሉት እንደዛው ልክ እንደዛው የጌታ ቀን መጣ መጣ ልንል እንዳለን፣ okay፣ መጽሐፍ ቅዱስ እርግጠኛ ስለሚያደርገን ምናልባት ለዚህ ዝግጁ ያልሆናችሁ፣ ምናልባት ለዚህ አዲስ ለሚመጣው ዘመን ዝግጁ ያልሆናችሁ 2018ን በዓል ነው ብላችሁ ተዘጋጅታችሁ እየጠበቃችሁት እንዳለ እንደዛ የጌታን ቀን ተዘጋጅታችሁ እንድትጠብቁት ደግሞ ጥሪ እናደርግላችኋለን። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ያ የመጨረሻው መለከት ሊነፋ በደጅ ነው። ያ መለከት በሆነ ጊዜ ጌታ ኢየሱስ ክርስቶስ ይመጣል። ለቅዱሳኑ አንደኛ ተሰሎንቄ ምዕራፍ 4 ላይ እንደሚናገረው ለቅዱሳኑ ያንን የዘላለም ሕይወት ሊሰጥ ይመጣል። ያንን የዘላለም ሽልማት፣ ያንን የዘላለም እረፍት ሊሰጥ ይመጣል። ከዛ እሱ ሲመጣ ደግሞ ከሚሄዱት ጋር እንድትሆኑ ጌታን ወደ ልባችሁ ማስገባት ይሆንላችሁ። ይህን ጥሪ እንጠራችኋለን። ሌላ አዲስ ዘመን አለ። ሌላ አዲስ ዘላለም አለ። ለ2018 ጓጉታችሁ ከሆነ ሌላ ዘላለም የሚባል እጅግ የሚያጓጓ ከጌታ ጋር የምንኖረው እድሜ አለ። ከጌታ ጋር የምንኖረው ዘመን አለ። ስለዚህ ለዛ ደግሞ መዘጋጀት ይሁንልን። ኑ ወደ ጌታ። ልባችሁን ያላዘጋጃችሁ፣ ለዚህ የመጨረሻ ዘመን ያልተዘጋጃችሁ ጌታ ሊመጣ በደጅ ነው። 2018 ለሱ እንደ መለከት ነው። ስለዚህ ወደዚህ ጌታ ቅረቡ፣ ወደዚህ ጌታ ነው። ምናልባት ወደኋላ ያላችሁ፣ ከቤቱ ራቅ ያላችሁ፣ ጌታን ፊቱን የምትናፍቁ በዚህ ዘመን በዚህ ዓመት ደግሞ እሱ እንደዚህ ይጠራችኋል። ያ የመጨረሻው ዘመን ሊመጣ ነውና አሁንም ይሄ reminder ይሆናችሁ፣ ወደ ጌታ ቅረቡ፣ እጁን ዘርግቶ ይጠብቃችኋል። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ።
እሺ አማን ሻሎም፣ ካሜራ ክፈት ግዴታ ነው። አሁን ኤቢ ያለ ጥያቄ አለ ምንጠይቃችሁ፣ አጫጭር ጥያቄ። አማን ያለክ?
አለሁኝ። አማን።
ግዴታ ነው።
አዎ፣ ካሜራ ይክፈት። አማን ዮሐንስ ready አርግ፣ ስታረግ አንድ ቁጥር ጻፍ። አማን ካሜራ ትከፍታለህ። አማን እስኪከፍት ድረስ ቃሌ ገጠመኝ ምናምን ካለ ወይም አንዳችሁ ወይም ኤቢ፣ እስከዛ አማን እስኪከፍት ማለት ነው።
የኤቢ ድምፅ ጠፋ እኮ። ኤቢ ትንሽ ያውራ።
እስኪ ኤቢ በዛውም ገጠመኝም ካለ ሚሊዮን ነገር ካለ ይበለን እና አማን ይዘጋጃል። አማን ዮሐንስም ይዘጋጃል።
አይ፣ በጣም እየሳኩ ነበረ። በአማን ዮሐንስ ያልተጠበቀ ጥቃቱን ላይ ያደረስክ ነበርና ብቻ እኔም አሁን ቲክቶክ ከጀመርኩ አንድ 9 ወር ምናምን አለፈኝ፣ 10 ወር ሆነኝ እና ብዙ የሚያስቁ moment ኦች ነበሩ፣ በጣም ብዙ። እነሱን ወደኋላ መለስ ብዬ እያሰብኩ ነበረ። ግን ቢሆንም interesting ነው። እኔ ቲክቶክ በዚህ ቆየ ማለት በቲክቶክ ቆይታዬ በጣም አንድ ያየሁት ነገር ብዙ funny ነገሮች እንዳሉ ነው። ግን at the same time ደግሞ ብዙ እውቀት የምታገኙበት ነው። ሰው ትምህርት ቤት ሳይገባ ብዙ ነገሮችን informed የሚሆንበት ቦታ ማለት ደግሞ ቲክቶክ ነው። በቀላሉ በቃ በየቤቱ እየገባን የምንሰማው ነገር ብዙ እውቀት እንድናገኝ ይረዳናል ማለት ነው እና በጣም interesting ነው። ግን አሁን የአዲሱን ዓመት ደግሞ ስንጀምር እኔ at least አንዳንዶቻችን በጣም thankful መሆን አለብን ብዬ አስባለሁ። ማለት እዚህ ቲክቶክ ላይ በተለያዩ ቤተ እምነቶች በካቶሊኮችም እነ ጆሲ ኦርቶዶክሶችም ጋር በጣም ብዙ ልጆች እናንተ ጋር፣ እኔ እንኳ ብዙ አላደረኩም፣ ግን ብዙ debate ብዙ ውይይት ያደረጉ ብዙ ሰዎች አሉ። በእኛም በፕሮቴስታንቱም ጋር በቃ ሌት ተቀን ደከመኝ ሰለቸኝ ሳይሉ የሚሰሩ ልጆች አሉ፣ የሚሰሩ ሰዎች አሉ። እና በአንድም ሆነ በሌላ መንገድ ከእነሱ ብዙ ተምረናል፣ ብዙ ነገር ሰምተናል። Thankful መሆን አለብን despite odds ማለት ነው። ብዙ challenge ኦች አሉ፣ በጣም ብዙ challenge ኦች አሉ። ግን ማለት ብዙ ማንወዳቸው ነገሮች አሉ። ቢሆንም ግን ከብዙዎቹ ብዙ ትምህርት ወስደናል። በጣም ብዙ። አሁን ብዙ ኦርቶዶክሳውያን እዚህ ከሚሰሩ ከነ አኬ፣ ከነ ጋዲሳ፣ ከነ ልደተ ቃል፣ ከነ ናቲ ምናምን ብዙ ነገር እየተማሩ እንደሆነ፣ መጽሐፍ ቅዱስ ማንበብ ማያውቁ ሰዎች መጽሐፍ ቅዱስ ገዝተው ማንበብ እንደጀመሩ፣ ስለ ቤተክርስቲያናቸው ስለ እምነታቸው ለማወቅ ብዙ ጥረት ጉጉት እንዳደረባቸው አይቻለሁ። በጣም ብዙዎችን። እኛም ቢሆን ፕሮቴስታንቱ አብዛኛው ፕሮቴስታንት የ early church fathers ን ብዙ ትኩረት አንሰጥም። እንደምታውቁት አብዛኛው ፕሮቴስታንት በተለይ academia ላይ ብዙ introduced ያልሆነ፣ ወደ ትምህርት ቤት መጽሐፍ ቅዱስ ትምህርት ቤት ብዙ ዘልቆ ያልገባ ሰው አባቶች ሲባል ምን እንደሆነ ራሱ ብዙ አናቅም። ማለት አንዳንድ አባቶችን በስም ራሱ የሰማናቸው ቲክቶክ ላይ መተን ነው። ግን በጣም important የሆኑ በ church history ውስጥ ትልልቅ figure ኦች ናቸው። ስለዚህ እዚህ አሁን ቲክቶክ ውስጥ ያለው ግብአት ቀላል ነገር አይደለም ማለት ነው። በጣም ብዙ ጥቅም ያለው፣ ሰዎች ብዙ እምነታቸውን ህይወታቸውን እንዲያውቁ የሚረዳ ነገር ነው። እዚህም ደግሞ የምታገለግሉ ቀደም ብላችሁ join አድርጋችሁ እና አማን እዚህ ያለ እዚህ ስላለ አይደለም የምናገረው፣ ቃሌም ብዙዎቻችሁ የምትደክሙ የደከማችሁ exactly የሌሉ አሁን እዚህ የሌሉ እነ ኤርሚ እነ ኤፍሬም እዚህ መጥቼ ያወኳቸው ማለት ይችላሉ። ወይም በደንብ ያየኋቸው የሚያደርጉትን ነገር የሚሰሩትን ኦርቶዶክሳውያንንም እኛንም እንድንነቃ እንድንወያይ። እንግዲህ ብዙ challenge ኦች ደግሞ በዛው ልክ አሉ። እንደምታውቁት አለመከባበር አለ፣ ኃይለ ቃላት አሉ። ይሄ በቃ መቃብያን መሆን ለቤተ እምነቱ ዋሽቶም ቢሆን ተጣልቶም ተሳድቦም ቢሆን ቀናተኛ አይነት ስሜት አለ። እሱ አሁን ወደ መጨረሻ አካባቢ the past 3-4 months በጣም እየተወገደ በጣም ሰላማዊ እየሆነ አይቼዋለሁ። በጣም የተስተካከለ በጣም regulate እየሆነ ምናምን መጥቷል። እኛ አካባቢ እኔ ማውቃቸውን ነው የማወራው። አሁን እነ ቃሌና ማን በእኛ circle ውስጥ ያለውን ነው የምነግራችሁ። ወደፊትም መሆን ያለበት በጣም በመከባበር በመዋደድ ብዙ በመስማት ከነሱ ከሚያስተምሩ ከምንወያያቸው ሰዎች ጋር respectfully መማማር መወያየት ነው በጣም ጠቃሚ የሚሆነው ብዬ አስባለሁ። ቲክቶክ ውስጥ ያለውን toxicity ራሱ የሚቀንሰው ያ ነው። በጣም ሰው እንደው በጣም እንዳይጠላው ማለት ነው። እና አንደኛ thankful፣ በጣም thankful መሆን አለብን ብዬ አስባለሁ። በጣም thankful መሆን አለብን። እኔ አንድ ትምህርት ለማዘጋጀት minimum 3 ቀን minimum በሳምንት ውስጥ፣ አሁን ሮብ ሳስተምር ወይ አርብ ሳስተምር ራእይን 2 ቀን 3 ቀን ጊዜ ይወስድብኛል። አርብ ከቤት አልወጣም፣ ማክሰኞ ከቤት አልወጣም። በቃ ቀላል ነገር አይደለም። መጽሐፍ ቅዱስን ታነባላችሁ፣ commentary ታነባላችሁ፣ ትጸልያላችሁ፣ ቲክቶክ ላይ ላለው ማህበረሰብ ሊመች በሚችል መልኩ ታዘጋጃላችሁ። ቀላል ነገር አይደለም። እና እዚህ ቲክቶክ ላይ የሚያገለግሉ ልጆች ብዙ ድካም ይደክማሉ። መጽሐፍ ማንበብ ምናምን ቀላል አይደለም። ስለዚህ ቲክቶክ ላይ ያለውን ነገር እንደው እንደ ridiculous ነገር ብቻ አትዩት። በጣም important ነገር፣ ብዙ ነገር የተማርንበት ብዙ እኔ ቲክቶክ ከመጣሁ በኋላ አስቤያቸው ማላቃቸው መጽሐፍት ሁሉ ገዝቻለሁ። ማለት በቲክቶክ ምክንያት triggered ሁኜ ብዙ ነገር እንዳነብ እንዳውቅ ምክንያት የሆንኩባቸው ነገሮች አሉ። ሌላው ደግሞ አሁን እኔ ትዕግስት፣ በጣም ትዕግስተኛ ደግሞ መሆን አለብን ብዬ ነው ማስበው። ወንድሞቻችን ሲሳሳቱ፣ ሲያጠፉ፣ ሲስቱ መታገስ አለብን፣ እድል መስጠት አለብን። ሌሎችንም ኦርቶዶክሳውያንም ቢሆን ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው፣ እህቶቻችን፣ እናት አባቶቻችን ናቸው። በቃ ማለት አብረን የምንኖረው። እኔ አሁን ዛሬ አንድ ኦርቶዶክሳዊ ቤት ውስጥ ታሞ ተኝቶ በሰፈር ገንዘብ አዋጥተን በግ እኛ ነው የምንገዛው ለበዓል ብለን ሂደን በጣም ጥሩ ጊዜ አሳልፈን ይመጣል። In the middle of our በቃ እንትን በሚገርም ሁኔታ ሃይማኖቱ ማን ምንድን ነው የሚል check ም አንደራረግም። በመከባበር በመዋደድ አብረን ነው የምንኖረው። ይሄ ነው ፍቅር ማለት። እኔ by the way በጣም ልቤን የምትነካኝ አንድ ሴት አለች። ማቴዎስ ምዕራፍ 15 ቁጥር 21 እስከ 28 ያለችው። ማርቆስ ግሪካዊት ሲሮፊንቃዊት ይላታል። ማቴዎስ ደግሞ ከነዓናዊት ይላታል። በብሔሯን የሚጠሯት by the way ደቀ መዛሙርቱ ራሱ። እና ያቺ ሴት ኢየሱስ ራሱ ማቴዎስ ምዕራፍ 15 ቁጥር 20 ጀምሮ ወደ ጢሮስና ሲዶና ከእስራኤል ድንበር ወጥቶ ድንበር ተሻግሮ ማለት ነው፣ ከቅዱሱ ሕዝብ ከቃል ኪዳኑ ሕዝብ ተሻግሮ ወንጌልን ኢየሱስ ሰበከ፣ ብዙዎችን ፈወሰ። በዛ መሀል ነው ብሔርን፣ boundary ን፣ በጣም status quo ን ተሻግሮ ሂዶ ያንን የ kingdom blessing ያካፈላት፣ እምነትሽ ታላቅ ነው ያላት። እና ያ ሊያስተምረን የሚፈልገው ነገር ምንድን ነው? በሃይማኖት ድንበር ውስጥ፣ በብሔር ድንበር ውስጥ፣ በሆነ social construction ውስጥ ሆነን ሰዎችን ማየት መመዘን የለብንም። በቃ ያለንን ፍቅር ያለንን መልካም ነገር ሁሉ ድንበር ጥሰን ሄደን ማካፈል አለብን፣ መስጠት አለብን። የክርስትና essence ይሄ ነው። ዓለሙ በጨለማ የተያዘ ነው። የምንኖርበት ዓለም የተረበሸ ዓለም ነው። አገራችን በጣም የተረበሸች ናት። ገና ብዙ ፍቅር፣ ብዙ ስራ፣ ብዙ ልማት ይፈልጋል። እና ቢያንስ በእኛ circle እንኳ ሰላማዊ ሰዎች እንሆን። በእኛ circle እንኳ ለሰላም ለደስታ ምክንያት ነው መሆን ያለብን። ጦርነት፣ ጭቅጭቅ፣ ረብሻ ብዙ ብዙ አለን። በጣም ብዙ ነው ያለን። ጣት መቀሳሰሩ፣ በሃይማኖት መጠላላቱ በጣም ብዙ ነው ያለን። I think በጣም 2018ን እኛ እንኳ አሁን እዚህ ያለ እኔ ያለው እዚህ ያላችሁ በቃ አማን እዚህ ያለ፣ ቤቴ፣ አንቺ እዚያ ያለ አጋፔ፣ ሁላችሁም እነ ኤርሚ፣ ፍቅሩሻ፣ ቃሌ፣ ለራሳችን ቃል መግባት ያለብን በእኔ circle፣ በቃ በእኔ circle ሰዎችን disappoint ማድረግ፣ ራሳቸውን እንዲጠሉ ማድረግ፣ እንዲያፍሩ ማድረግ፣ በሃይማኖታቸው እንዲያፍሩ፣ በሚያምኑት ነገር label እየተደረጉ ራሳቸውን እንዲጠሉ፣ ሰላም እንዲያጡ፣ ለደስታቸው መደፍረስ ምክንያት እኛ እንዳንሆን ቃል መግባት አለብን። በቃ ቃል መግባት አለብን። በቃ ወንድሜ ይበልጣል፣ እህቴ ትበልጣለች። እነሱን መውደድ አለብኝ፣ እነሱን መቀበል አለብኝ። ይሄ ነው የጌታ ትእዛዝ፣ ይሄ ነው የጌታ ትምህርት የሚለውን ቅድሚያ መስጠት አለብን። ከዛ ባሻገር ነው የምንወያየው፣ ከዛ ባሻገር ነው የምንማማረው፣ ከዛ ባሻገር ነው ለወንድምህ አለኝ የምትለውን ነገር የምታካፍለው። እና በጣም የምጠሉት ሰው እንኳ፣ አሁን እዚህ ሰፈር በጣም የምጠሉት ሰው እንኳ፣ በጣም ትልቅ ቦታም offend ያደረጋችሁ የረበሻችሁ ሰው እንኳ ካለ፣ የጎዳችሁ ሰው እንኳ ካለ፣ personally ያው ስምህን ጠርቶ ስማችንን ጠርቶ የጎዱን እንኳ ሰዎች ቢኖሩ ውስጣችን ስለነዛ ሰዎች የተፈታ መሆን አለበት። ውስጣችን የተለቀቀ መሆን አለበት። በቃ እነሱን መሸከም መታገስ የምንችልበትን ጸጋ በዚህ ዓመት ጌታ እንዲሰጠን ራሳችንን እንድንከፍት መፍቀድ አለብን። የእግዚአብሔር ሰዎች ስለሆን፣ የእግዚአብሔር አገልጋዮች ስለሆን፣ የእግዚአብሔር መልእክተኞች ስለሆን ወይ እኛ አሁን በጣም አደገኛ ህይወት ነው ለእኛ የሚሆነው። እኛ መጽሐፍ ቅዱስ እናነባለን፣ እንጸልያለን፣ እናገለግላለን እንላለን። ግን በዛኛው አይነት በሆነ ድንበር በምናበጅበት በጥላቻ ውስጥ ወይም ደግሞ በጣም exclusive በሆነ exclude በምናደርግበት ስሜት ውስጥ ሆኖ ጌታን ደግሞ ጥለነው አንሄድም። አሁን ቀምሰነዋል፣ ወደነዋል ጌታን። እኔ አሁን ጌታን ወድጀዋለሁ፣ ጌታን ወድጀዋለሁ። መጽሐፍ ቅዱስ ማንበብ ፈልጋለሁ። Day and night መጽሐፍ ቅዱስ ማንበብ ፈልጋለሁ። ቤቴ 20 30 version መጽሐፍ ቅዱስ አለ። ምን ዋጋ አለው? አየህ፣ ጥዬው አልሄድ፣ እወደዋለሁ ጌታን፣ ጌታን እወደዋለሁ። ስሙን መጥራት ፈልጋለሁ፣ ማጥናት ፈልጋለሁ፣ ብዙ መጽሐፍ መግዛት ፈልጋለሁ፣ ማሰላሰል ፈልጋለሁ፣ መማር፣ ስለሱ ከማንም ሰው መስማት መማር እፈልጋለሁ፣ ሌሎችንም ማስተማር እፈልጋለሁ። ግን ይሄንን ህይወቴን የመረጥከውን ዋጋ የከፈልክለትን ነገር ወይ ወጥተን በቃ የሆነ እየዘላበድን የፈለግነውን ነገር እያደረግን እንደ ሌሎቹ አልኖርን በነፃነት። እኛ ነፃ አይደለንም። ከክርስቶስ የተነሳ በብዙ ነገር እስረኞች ነን። እንግዲያውስ ይህን ዋጋ የምንከፍልለትን ህይወት፣ እንግዲያውስ ይህን ብዙ suffer እያደረግለት ያለውን ህይወት፣ የወደድነውን የቀረብነውን ጌታ fully ሙሉ ለሙሉ enjoy እንድናደርገው ውስጣችን እንዲፈታ መፍቀድ አለብን። በቃ መታገስ አለብን። እኔ ማንም ምንም ቢል ቅይማት ውስጥ ለመግባት መቸኮል የለብንም። በጣም sensitive መሆን የለብንም። እኛ ቢያንስ ሰዎችም በእኛ ምክንያት እንዲሰበሩ፣ sensitive እንዲሆኑ፣ እንዲጎዱ ምክንያት መሆን የለብንም። ጌታን ከቀረብነው ላይቀር፣ ከወደድነው ላይቀር በዛ መልኩ እኔ ሁሉንም ነው የምለው፣ ኦርቶዶክሳውያንም፣ እኔ ኦርቶዶክሳውያንም ቢሆን ደስ የሚለኝ በእኔም ሆነ በእኔ circle ውስጥ ያለ ሰው ጥላቻ ያለበት ሰው አላቅም። እዛ circle ውስጥም የለሁም፣ እኔ ልኖርም አልችልም። ማንም ሙስሊምም ቢሆን ሙስሊሞችም ቢሆን ለማንም ጥላቻ በጣም respectfully እነሱን በጣም ያጠፋነው ጥፋት እንኳ ካለ officially ይቅርታ በመጠየቅ፣ text በመላክ፣ በ Messenger በመላክ ተሳስቼ ነው ይቅርታ አስቤው አይደለም ብለን በቃ ሰላማዊ ሰው ነው መሆን ያለብን። ከዛ እኛ ውስጥ ያለው ጸጋ፣ እኛ ውስጥ ያለው ትምህርት ለሌሎች መድረስ ይችላል። መማማር እንችላለን። ከሳትን ደግሞ እንመለሳለን። ቲክቶክ ውስጥ አንድ ያየሁት ነገር በዚህ 9 ወር ውስጥ ለመመለስ በጣም ነው የምንቸገረው። ተሳስቻለሁ በድፍረት ኦ እንደሱ ነው እንደ ይቅርታ፣ እኔ አልመሰለኝም ነበር፣ ተሳስቻለሁ፣ እመልሳለሁ፣ ይቅርታ፣ አልደግመውም ይሄን ስህተት ማለት የሚያሳፍር ወይም ደግሞ የሚያስንቅ የሚያዋርድ ነገር፣ ለሽንፈት የሚጋብዝ ነገር መስሎ ይታያል። አይ ተሳስቻለሁ፣ አላቀውም፣ አልገባኝም፣ ቆይ አነባለሁ፣ ጊዜ ስጠኝ ማለት ምንም ነውር አይደለም። By the way የጌታ መንገድ ወይም የድል መንገድ የምንለው the way of the victory የምለው እኔ ራዕይ ምዕራፍ 5 ላይ የተማርኩት ኢየሱስ የይሁዳ አንበሳ ተብሏል። የይሁዳ አንበሳ፣ አንበሳ የድል፣ የማሸነፍ፣ የ power፣ የ victory፣ የ championship ምልክት ነው። ግን የይሁዳ አንበሳ የሆነው የታረደ በግ ሆኖ ነው። የታረደ በግ humble ሆኖ ተሰብሮ ነው። ራሱን ጥሎ ነው። በመስቀል ላይ ደሙን አፍስሶ ነው። ተዋርዶ ነው። የመጨረሻውን ዝቅታ ዝቅ ብሎ ነው የመጨረሻውን ከፍታ ከፍ ያለው።
ስለዚህ humble መሆን፣ መዋረድ፣ ዝቅ ማለት፣ ማነስ መሸነፍ አይደለም። በክርስትና በቃ ወደ ታች መውደቅ ማለት፣ መናቅ ማለት፣ መሸነፍ ማለት፣ መውረድ መዋረድ ማለት የድል ምልክት ነው። የድል ምልክት ነው። የክርስቶስ መንገድ ነው። የሻምፒዮኖች መንገድ ነው። የታረደ በግ ነው። የአንበሳው ድል የተገኘው በታረደው በግ ነው። ያ ነው የክርስትና መንገድ። ስለዚህ በጣም ሰዎችን ለመጥላት፣ label ለማድረግ፣ ለማግለል፣ ለመቀየም sensitive አንሁን፣ open እንሁን። ኦርቶዶክሳውያንን ከመቼውም ጊዜ በላይ ማቅረብ፣ መውደድ፣ ከእነሱ ጋር በጣም ሰላማዊ በሆነ መንገድ እንደው በክርክር በ debate ብቻ ሳይሆን በሰላም እንደ ብዙዎቻችሁ እንደምታደርጉት በ friendship መልኩ አብሮ መኖር፣ መሬት ላይ የምንኖረውን ነገር እዚህም ላይ ማድረግ ነው ያለብን። ልክ ቲክቶክ ላይ መሬት ላይ ሰላም ማንባባል፣ መሬት ላይ አብረን ማንኖር ባናስመስለው ጥሩ ነው። ሌሎች ወንድሞቻችን እዚህ የሚያገለግሉን በጣም ብዙ ደስ ማይሉ ነገሮችን የሚናገሩ ሳይቀሩ ነገሩን በጣም ማካረርና ብዙ ደረጃ መድረስ ብዙ አይጠቅምም ብዬ ነው ማስበው። ግን thankful ነኝ እኔ በአጠቃላይ። እኔ አሁን ዛሬ የምለው አመስጋኝ ሁኑ፣ በጣም አመስግኗቸው። እዚህ የሚደክሙ ልጆችን፣ ብዙ የሚያካፍሉ ልጆችን፣ ሰምተናቸው ማናቃቸው ብዙ ነገሮችን እንድንሰማ እንድናስብ። እኔ አሁን personal የኔን personal እንትን ልንገራችሁ። እኔ የመጽሐፍ ቅዱስ biblical ነው interest የሚያደርገኝ፣ text ነው። ቤቴ ብትመጡ commentary ነው የምታገኙት። የ text ሰው ነኝ። Text ነው ማነበው። Biblical study ላይ ነው ማተኩረው እና biblical study መጽሐፍ ቅዱስ ውስጥ ያሉ text ኦች ምንድነው ትርጉማቸው የሚለው ላይ ነው የሚያተኩረው። Systematized የሆነ ነገር፣ systematic theology፣ doctrine፣ church history ም ቢሆን እንዲሁም ብዛም ነኝ። ቲክቶክ ላይ መጥቼ ነው በጣም ነገሩ serious እንደሆነ ይሄ biblically ማነበው text ማቴዎስን ሳጠና ሮሜን ሳጠና የተረዳሁትን ነገር theologize አድርጌ doctrine ሆኖ doctrine በጣም ትልቅ emphasis ተሰጥቶት ምን እንደምናምን በደንብ መታወቅ እንዳለበት underline ያደረግኩት እዚህ መጥቼ ነው። እናንተ ስትፋለጡ ስትወያዩ ምናምን ስሰማ ለካ እኔ text ውስጥ ተደብቄ፣ መጽሐፍ ቅዱስ ውስጥ ተደብቄ የሆነ doctrinal የሆነ ነገር በጣም miss አድርጌ ያለው ማለት ነው። Important የሚጠይቅ ወይም የሚያስጠይቅ ወይም አንድ ሰው ቢጠይቀኝ በቂ መልስ መስጠት የሚኖርብኝ ነገር መሆኑን አላቅም ነበር። So ብዙዎቻችሁ እዚህ ያደረጋችሁት ነገር ብዙዎቹ አንባቢ እንዲሆኑ፣ ጠያቂ እንዲሆኑ ረድታችኋል። We have to be በጣም thankful መሆን አለብን። በቀጣይ በአዲሱ ዓመት በጣም I think brilliant የሆነ፣ በጣም ደግሞ productive፣ በጣም productive የሆነ አመት ጊዜ እግዚአብሔር ያደርግልናል ብዬ ነው ማስበው። መጽሐፍም አሁን ብዙዎቹ እየሰሙ እየጻፉ እንዳሉ አሁን በውስጥ ማቀው አለ። አሁን ብዙዎች እዚህ እንኳ guest ላይ ካለን እኔም እንደነገርኳችሁ እየሞከርኩት ያለሁት አለ። ብዙዎቻችሁ እዚህ አንድ ሁለት ሶስት አራት መጽሐፍት ራሱ በዚህ ዓመት ሊወጣ ይችላል። ሌሎች ሌሎች ፕሮግራሞች፣ ትምህርቶች፣ አሁን ቃሌ ትምህርት ጀምረዋል። አማን almost በሳምንት ሁለት ሶስት ቀን ቤት እየከፈተ ብዙ ጥያቄዎችን ይመልሳል። መጽሐፍም እየሞከረ ነው። So productive እድሜም እየጨመረ ሲሄድ የሆነ ትንሽ responsibility አብሮ ይጨምራል። አማን አሁን 31ዱን አክብሯል። እንግዲህ እኛ ነው የምናውቀው ዳገቱ ምን እንደሚመስል። ተባረኩ በጣም። ቤቲ ወደ አንቺ ይመለሳል።
እሺ ኤቢዬ ተባረክ። Thank you የምንላቸውን ሰዎች thank you በመሀል እንበልና ከዛ አማን የሚለው ነገር ካለ ብለን ከታች ያላችሁ random ጥያቄ፣ እኛ አንድ game አለን። ከዛ game በኋላ አንድ ከታች ካላችሁ ኤቢን፣ ቃሌን፣ አማንን ሶስቱን አስተማሪዎቻችንን መጠየቅ እፈልጋለሁ። በቃ ይህን ነገር ሁሌ ነው በውስጤ ማስበው የምትሉ maximum ሶስት ሰዎች እንቀበላለን። ተዘጋጁ። አማን ዮሐንስ ready ከሆንክ ትነግረኛለህ። በዚህ መሀል ግን አንድ thank you የምንላቸው ሰዎች አሉ። ምንድነው thank you የምንለው? አመቱ ሙሉ ይሄን 2017ን ከዚህም በፊት debate እያደረጉ ያሉ በሁሉም ሃይማኖት ገብተው ለምሳሌ እስልምና ላይ ከሚሰሩት እንጀምራለን። አሁን እዚህ እሺ አማንዬ፣ እዚህ ላይ የሉም፣ maybe ሊሰሙ ይችላሉ፣ record ም ስለሚደርሳቸው። እስልምና ላይ ራሳቸውን በቪዲዮም ወጥተው በቪዲዮም ሳይወጡ እየታገሉ፣ አዎ ትንሽ ደቂቃ ነው ከዚህ በኋላ የምንቆየው እና እያገለገሉ ያሉ ወንድሞቻችን እነ ዳኒ፣ እውነት ለሁሉ፣ ማሜ፣ maybe ስማቸውን ሁሉንም እንትን ላል እችላለሁ እና አጠቃላይ እዛ ያሉ የነ ማሜ team፣ የነ መሐመድ አበባው፣ ዳኒ፣ ሌሎችም እና አክት ከዚህ በፊት የሚያገለግሉ እግዚአብሔር ይባርካቸው። የሚቀጥለው ዓመት የሚበረቱበት thank you ማለት ስላለብን ማለት ነው። ቀጥሎ ደግሞ ኦጄ ላይ በጣም ታትሮ የሚሰሩ አማን እንዳለ፣ ኢሳያስ 50 ስንት ነው 48 ማን ነበር ስሙ? ሳሚ I think ሳሚ፣ እሱ አማን እንዳለ፣ ዳኒ፣ ሌሎችም ኦጄ ላይ በጣም ወጥረው እየሰሩ ያሉ እነሱ ናቸው። እግዚአብሔር ይባርካቸው ወንድሞቻችን ናቸው። ሌላው ደግሞ ከኦርቶዶክስ ጋር የሚሰሩ በዛ በኩል ቀና ቤታቸውን ከፍተው የሚያገለግሉ እነ ኤፍሬም፣ እነ ኤርሚ፣ ዳኒ፣ ሌሎችም እዛ እነ ብሩክ ብዙዎቹ አሉ። በዚህ በኛ በኩል ደግሞ አማኒ አለ፣ አማን ሻሎም፣ ቃል እያለ መልስ በመመለስ ከስር ከስር በሚሰሩ እንትኖች ቪዲዮዎች react በማድረግ ወዲያው መልስ በመመለስ፣ አንዴ በስንዴ ነው የገባው ሲሉን፣ አንዴ ምንድን ነው ሲሉን ከስር ከስር መልስ በመመለስ እየታገሉ ያሉ፣ እምነታችንን defend በማድረግ ያሉ አማን ሻሎም፣ ኤቢ አለ፣ ቃሌ አለ፣ ሌሎቻችሁም ስማቸውንም ያልጠቀስኩት ሁሉ ከታችም ሆኖ ያሉ እግዚአብሔር ይባርካችሁ፣ በርቱ ወንድሞቻችን፣ እንወዳችኋለን ለማለት ነው። ቀጥሎ ደግሞ ቤታቸውን ጊዜያቸውን ለምሳሌ በራሳቸው ቤታቸውን ሲከፍቱ ግን ወንጌልን እየሰሩ ያሉ ነስካት አሉ እንዳልክ፣ እኔ እንጃ አሁን በጣም ስም መጥራት ከባድ ነው፣ ግን በቃ በአይምሮ የመጡትን ነው የምጠራው። በቃ ወንጌልን ባገኙት አጋጣሚ ወንጌልን ለመመስከር የሚጥሩ ወንድሞቻችን ናቸው። እግዚአብሔር ይባርካቸው። ሌላው ደግሞ በ record በማድረግ ቪዲዮ record፣ ቆይ ተረጋጉ፣ እንዲህ ጋነርስ ቪዲዮ record በማድረግ ያመለጠንን ዩቲዩብ ላይ በመልቀቅ የዘውትር አንደኛ አንደኛ አጋፔ አለ፣ ቀጥሎ ህይወት አለች፣ ብዙ ናቸው። ጆ አለ፣ ግሎሪ አብ I think፣ ከዛ ቤኪ አለ ደቡብ አፍሪካ ያለው፣ አማን እዚህ ቁጭ ያለው አማን ዮሐንስ አለ፣ ቤኪ ሴቷ አለች። እነዚህ አሁን ያሰብኳቸው ናቸው። ሌሎቹም ይኸው ጆ ከታች comment እያደረገ ነው እና አማኒን ህይወት ሌሎቹም በቃ ድፋባቸው የኛ አጋፔ ድፋባቸው የኛ ነው እና record በማድረግ ቆርጦ በማስቀመጥ ምናምን የሚያስቅም ቁም ነገርን በመፖሰት ከኛ ጋር ያሉ አመቱን ሙሉ የአመቱ ምርጥ recorder ኦቻችን ናቸው። እግዚአብሔር ይባርካቸው። ሌላም ደግሞ እናንተ የምታስቡት ካለ፣ አዎ ቤኪ ሴቷ ቤኪ ሴት አለች እኮ እሷ አለች። ቤኪ ደቡብ አፍሪካ ያለ አለ። ብዙ ናቸው። ብቻ እግዚአብሔር ይባርካቸው። ተባረኩ፣ በርቱ ለማለት ነው። አሁን አንዴ ለአማኒ እድል ልስጠውና ከአማኒ በኋላ ደግሞ የሚገርም game እንጫወታለን። አማን ሻሎም ቀጥል።
Okay, yeah, በድጋሚ ሰላም ብያችኋለሁ። I think earphone ማድረግ አለብኝ የሚረብሽ ድምፅ ካለ።
በየመሀሉ አይኔ እንትን እያደረገ ስለሆነ light አጠፋል። ለዛ ነው ካሜራ ማጠፋው guys።
Yeah, ባልተያያዘ ዜና ቻርሊ ክሪክ maybe እንትን debate ኦቹን ያው political debate ነው የሚያደርገው። አሁን ያየሁት comment ላይ ሊዱና ቢኒያም confirm አድርገውኛል። Fundamentalist ስለሆነ በጣም ወዶ ሰው ነው። በተለይ ይሄ ፌሚኒዝም ላይ transgenderism ላይ ምናምን በጣም እንትን ይላል እና አሁን እዚሁ ነው ኦንላይን ሆኜ እየሰማ ያለሁት። በጣም ነው ልብ ያዘነው። የሞቱን ዜና እዚህ ሆነን ነው የሰማነው እና yeah, evangelical by the way evangelical ነው። በጣም ነው ዩኒቨርሲቲዎች ውስጥ debate ያደርጋል። Anyways በደስታ ወደ ተሰባሰቡ ቅዱሳን መንፈሶች ጋር እግዚአብሔር እንግዲህ በሰላም ይቀላቅለው ያግኘው። ምንም አንልም። Okay, አመት ሆነው በጣም ለብዙ ነገር አመት ሆኗል አይደለ? ይሄ አመት ብዙ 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 ነገር ነው ያለፈው። አስታውሰን እንኳን አንጨርስም። ለምንድን ነው አስታውሰን የማንጨርሰው?
በጣም ብዙ ነገር ነው በየቀኑ እየሆነ የነበረው። አሁን ለምሳሌ ትላንት ወዲያ ምናምን ግድቡ ተመርቋል ምናምን፣ ከዛ ትላንት ወዲያ ደግሞ ሌላ ነገርም ተፈጥሯል ምናምን እና በጣም event ኦች ቶሎ ቶሎ happen ያደርጋሉ እና በሚለዋወጡ ጊዜያት መካከል የማይለወጠውን የእግዚአብሔርን ምሕረት በደንብ ያየንበት ነው። በብዙ ድክመቶቻችን መካከል እግዚአብሔር ያለ ተስፋ እንዳንቀር ደግሞ ብርታት ሊሆኑ የሚችሉ ነገሮችን ጭምር ያሳየበት አመት ነው። ለማደግ ድክመቶቻችንን ደግሞ ለማደግ ለመበርታት በሚሆን መልኩ በተለይ denominational በሆነ aspect ደግሞ ሉትራኖች ከፕሬስቢቴሪያኖች ጋር፣ ሌሎች ቃለ ሕይወት ከሙሉ ወንጌል ምናምን የሚለውን ነገር ecumenical የሆነ mindset እንዲኖር እዚህ ያለን presentation ያቀረብነው ሶስታችንን ኤቢ ያለን ያለው ቃል ያለ፣ ከዛ ከ Lutheran side ጆ ነበረ፣ ሌሎችም እንደዚሁ እየገቡ እንትን ብለው ነበር እና እሱን moment በጣም ወደዋለሁ እኔ በጣም ወደዋለሁ። እኛ ጋር ጥሩነቱ እዚህ ጋር ያለው ነገር መሬት ላይ በደንብ ነው impact የሚያደርገው። እዚህ ጋር የሆነ ነገር ካወራን ቀጣይ ሳምንት church ላይ የትኛውም denomination ውስጥ መነጋገሪያ ነው የሚሆነው። ጥሩ እንትን አለው እና ይህንን መደመጥ ይህንን መሰማት እግዚአብሔር ለመልካም እንዲለውጠው ለነፍሳት ድነት እንዲሆን፣ in fact ሰዎች እየዳኑ ነው። ያው እኛ blur ም አድርገን ፊታቸውን ሸፍነንም አናሳይም አይደል? አናሳይም። ጠርጥረው ፈልጎ መጥቶ እንዲያገኟቸው ስለማይፈለግ ማለት ነው። So more of እዛ ነገር ላይ focus ቢደረግ የነፍሳት ጥሪ ላይ soul winning የሆነ mindset እንዲኖረን፣ personally በግብረገብ ነገር ላይ ያጠፋናቸው ነገሮች አሉ። እኔ personally ያጠፋኋቸው ጥፋቶች አሉ። ሌሎች ራሳቸውን ወክለው መናገር ይችላሉ እና በአዲሱ ዓመት እግዚአብሔር በረዳኝ መጠን ለአእምሮ የሚመች ለብዙዎቹ ማለት ነው truth offensive ሊሆን በሚችልበት መልኩ offensive መሆኑን ይሁን፣ እውነት በባህሪው offensive ስለሆነ ግን እኛ ያንን ቦታ ተክተን ሲሆን ጥሩ አይመጣም። ቀስ ብሎም offend ማድረግ ይቻላል አምናለሁ ነው የእሱን ነገር offend ለማድረግ አስቦ ሳይሆን truth ን በማውራት እውነትን በማውራት ቀስ ብሎም offend ማድረግ ይቻላል ድምጻችንን ሳናወፍር። Argument win ለማድረግ እኔ in fact አቁሜያለሁ። በዚህ ዓመት ተሳክቶልኛል ብዬ ማስበው ክርክር ለማሸነፍ መግባትን አቁሜያለሁ። አውርቶ የሆነ ነገርን አስቀምጦ መውጣት ላይ ነው focus የማደርገው እንጂ እንትና እንትና ዝም አሰኘው፣ እንትና እንትናን መልስ አሳጣው፣ እንትና እንትናን አጨናነቀው፣ ጨመቀው፣ አሰጣው ምናምን ምናምን እሱ ገና የጀመርን ሰሞን ላይ ነበረው። Last ዓመት እግዚአብሔር በህይወቴ ላይ ሰርቷል ብዬ የማስበው just I was በጣም ከ debate ኦችም ከምኖችም አይታችሁ ከሆነ ወደኋላ አይነት ነገር devotional ነገሮች ላይ focus ማድረግ ምናምን አድርገናል እና በጥቂት ጥንካሬዎቻችን ላይ የታመነን እግዚአብሔር ለብዙ ብርታቶች ደግሞ ይታመነናል እና አሁንም የቀጣይ እንትኖችን እዛ ላይ focus እናደርጋለን። በውስጥ ህብረት አለ እንደሚታወቀው then more devotional እና spiritual ነገሮች ሊጨምሩበት ይገባል። ጸሎት ጊዜዎች ሊኖሩ ይገባል። በቀጣይ ባለፈው ሳምንት ቃሌም ገብቶ ያወራው ነገር ነበረ። የምናገለግለውን ህዝብ እንጸልይለታለን ወይ፣ ለምናገለግለው ህዝብ እንራራለታለን ወይ የሚል በጣም critical ጥያቄ አንስቶ ነበረ። ስለዚህ በዛ ነገር ላይ የምንሰራበት አመት ይሆናል። Okay፣ ርችት እየተተኮሰ ነው። ስለዚህ አዲሱ አመት ገብቷል። እኔ ያለሁበት ቦታ ላይ ርችት እየተኮሱ ነው ያሉት። I think 6 ሰዓት ሆኗልና ቡራኬ እናስተላልፍ። እኔ እያወራው እያለ ይሄ አመት መጀመሩ በጣም ትልቅ ቁም ነገር ያዘለ ነው። ሌሎች ሁሉ እያወሩ እያለ አሁን ለምሳሌ እንትን አላለም አልደረሰም እንዳያችሁት እና yeah እና አዲሱ አመት ገብቷል። 2018 ሆኗል። በጣም በሚገርም ሁኔታ ከሰከንዶች በፊት 2017 ላይ ነበርን። በጣም ነው የሚገርመው። ከሰከንዶች በፊት 2017 ላይ ነበርን። እግዚአብሔር ክብሩን ይውሰድ። አመታትን እንደ ምሕረቱ ያቀዳጀ ምድረ በዳው ስብን እንዲጠግብ የሚያደርግ፣ በሽታን ከመካከላችን ያራቀ፣ ሐዘንና መደንገጥን ከመካከላችን ያራቀ፣ እንደ በጎ ፈቃዱ በምሕረቱ ሲመራንና ሲያግዘን ለነበረ ለምሕረት ሁሉ አባት ለቸርነት ሁሉ ጌታ ክብር፣ ምስጋና፣ ኃይል፣ ባለጠግነት በላይ በሰማይ በዚህም በምድር በፈጠራቸው ፍጥረታት ሁሉ መካከል ለእግዚአብሔርና ለእግዚአብሔር ይሁን። እንኳን አደረሳችሁ። ቀጣዩን ዓመት እግዚአብሔር በብዙ መለወጥና የማይለወጥ እሱ ሆኖ እኛን የሚለውጥበት፣ የማይቀየር ሆኖ እኛ ላይ የሚቀየሩ ነገሮችን የሚቀይርበት፣ እግዚአብሔር ባለበት ሆኖ እኛን የሚያንቀሳቅስበት፣ ለእርሱ ክብር የሚሆኑ ነገሮችን የምናደርግበት፣ ሁሌም ሀሳባችን እርሱን ማክበር እና በሱ መደሰት፣ Westminster Confession of Faith ላይ ያለው ነው እያልኩ ያለሁት። እሱን ማወቅ በእርሱ መደሰት በሕይወታችን ላይ እንዲበዛ፣ ከሰዎች ጋር ሰላም እንዲሆን፣ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ እንደሚል ከሰዎች ሁሉ ጋር በሰላም እንኖር፣ የምንወዳቸው የምንጠላቸው የሚል ቡድንተኝነት የማይኖርበት፣ ሰዎችን ሁሉ በክርስቶስ የምናውቅበት፣ ያልዳኑ ቢሆኑ እንኳን በክርስቶስ ኢየሱስ ለመጠቅለል የምናስብበት አይነት mentality እግዚአብሔር እንዲያበዛልን፣ ልጁን አልቀን እንድናሳይ፣ መንፈስ ቅዱስ በመካከላችን በነፃነት በኃይል የሚሰራበት የምስክርነት ዓመት፣ በዚሁ ሰዓት ተገናኝተን ደግሞ እርሱን መልሰን የምናከብርበት ዓመት እንዲሆን ምኞቴም ነው ጸሎቴም ነው። በድጋሚ እንኳን ለ2018 የምህረት ዓመት በሰላም አደረሳችሁ። ነገ moderator ጨመርመር አድርገን እንግዲህ የነፃነት ቀን ነው። የፕሬዝዳንታዊ እርምጃ አደርጋለሁ ነገ። እንደምታውቁት የዓመቱ መጨረሻ ላይ ሁሌም የተቦለኩ ሰዎች ይፈታሉ እና ነገ ባዶ ነው የሚደረገው። ያው አንድ ስድስት ሰባት የሚሆኑ ሰዎችን መልሼ መቦለኬ አይቀርም፣ ግን ሙሉ እንፈታለሁ ማለት ነው። አንድ 5, 6, 7 ሺህ ሰው ሳይሆን አይቀርም የተቦለከ ይኖራል እኔ ጋ እና እነሱም በሙሉ መለቅበት ነው። አብዮታዊ እርምጃ ደግሞ መልሶ የሚካሄድባቸው ሰዎች ይኖራሉ። Essentially የማልፈልጋቸው ሰዎች ስላሉ ማለት ነው። እና anyways እግዚአብሔር ይባርካችሁ፣ ሰላማችሁን ያብዛ፣ ጸሎታችሁን ይስማ። በክፉ ቀናችሁ እግዚአብሔር ካጠገባችሁ ይሁን። በሚያስፈልጋችሁ ሁሉ እርሱም ደግሞ ለእናንተ ይሆናል ብሎ ባቀደው ነገር ሁሉ ላይ እግዚአብሔር ከፊት ለፊታችሁ ይሁን፣ ፊቱን ያብራላችሁ፣ ጤናችሁን ይጠብቅ፣ ልጆቻችሁን ይጠብቅ፣ ትዳራችሁን ይጠብቅ፣ ቤተሰባችሁን ይጠብቅ፣ አካባቢያችሁን ይጠብቅ። የአእምሮ ሰላማችሁ በክርስቶስ ኢየሱስ የተጠበቀ ይሁን። እኔ ወዳችኋለሁ። ሰላማችሁ ይብዛ።
አሜን አሜን። Thank you በጣም አማንዬ፣ ኤቢ፣ ቃሌ፣ ሁላችሁም thank you። ከታች ምዕመናን እኛን ለምንድን ነው thank you ያላልሹ እያላችሁ ነበር። መጨረሻ ላይ ጠቅልል አድርጌ ለማለት ነበረ። እውነት ነው። አብራችሁ ከኛ ጋር የነበራችሁ ቤት በመክፈት፣ tap በማድረግ፣ gift በመስጠት፣ subscribe በማድረግ፣ መጽሐፍ በመላክ፣ በመምከር፣ በመገሰጽ፣ በእውነት በብዙ ነገር ከወንድሞቼ ከእህቶቻችን ጎን even post ቪዲዮ ሲደረግ repost በማድረግ፣ tap tap በማድረግ፣ በብዙ ነገር comment everything በቃ አሁን ለማለት ራሱ ይከብዳል እና ስታገለገሉ ያላችሁ ከታች ያላችሁ ምዕመናን ሁላችሁ እግዚአብሔር ይባርካችሁ፣ ተባረኩ። አሁን እንግዲህ እስቲ ማን ክርስቲያን እንደሆነ ማን ቤተክርስቲያን መዝሙር እንደሚሰማ የምንፈትሽበት ሰዓት ነው። ቃሌ ቪዲዮ አብራ፣ ቪዲዮ መዝጋት አይቻልም። ቃሌ አብራ፣ አንተን የጠበቅን ነው። አንደኛ ተጠያቂ ኤቢ ነው። እንግዲህ ታላቃችን ኤቢ ስለሆነ ቪዲዮ አብሩ። ከዛ ኤቢ unmute ታደርጋለህ። አማን ዮሐንስ እንትን በል አዘጋጅ። እስኪ እንግዲህ ይታያል ጉዱ ትላለህ። አማን ለአንተ ሰጥቻለሁ ጊዜ።
እሺ ይሰማል። So intro ነው ማሰማችሁ። ከዛ መዝሙሩን እና ዘማሪውን ትገምታላችሁ ማለት ነው። Comment እንዳታዩ፣ አይናችሁ እኛ ጋር ይሁን።
አማን ያቀረቀረ ወደ comment ኡ።
አማን ቀና በለ።
Comment ይዘጋ፣ comment ይዘጋ።
ኤቢ ዝግጁ ነህ?
ፍቅሩሻ ዝጋ። እሺ አሁን ስሙ።
ምንድን ነው?